Presentation ኑን የምንጀምረው ከአያንቱ ነው። አያንቱ ነይ ውጭ።
Microbiology is the study of microscope.
ይኸውልሽ አያንቱ፣ ምንም የሚያስቅ ነገር እኮ የለም። ተረጋጊና የተዘጋጀሽበትን አቅርቢ።
እያሳቁኝ እኮ ነው teacher። እዛ microbiology is the study of
ሂጂ ግቢ። ዜሮ ነው ማድረግልኝ፣ ዜሮ። አቤል ነው ውጣ።
Biology is the study of microscopic organisms which microbes micro
አቤል በቃ በቃ፣ ሂድ ግባ፣ ሂድ ግባ፣ ግባ ግባ። ሀብታሙን አውጣ።
Microbiology is the study of micro
ምን ጣራጣራውን ታያለህ? ተማሪውን እያየ present አድርግ።
እሺ። Microbiology is the
ዘ ሂድ ግባ። ዜሮ ነው ማድረግልኝ። ሂድ ግባ። ቆረቆንዳ።
እኔ ሴትም ልጅም አልፈልግም። ከነ ክብረ ንጽህናዬ ነው እንደውም መኖር መፈልግ።
ልጅ እኮ ሀብት ነው። አንድ ውለድና ታየዋለህ።
ወይ ቀልድ! ይኸው በ8 ዓመት ትዳር ሰባት ልጅ ወልድ አሁንም ድሃ ነህ። ልጆች ከድህነት ጠለል በታች የድሃ ድሃ ናቸው።
ሲያድጉ ማለት ነው ሁለቱ ዲያስፖራ፣ ሶስቱ investor፣ ሶስቱ ደግሞ የባለ ሀብት ሚስት ነው የሚሆኑት። ምን አለ በለኝ፣ የዛኔ ሀብቴን ታየዋለህ።
ስማ ሰውዬ፣ ይህ ልጅ ካንተ ጋር ነው እንዴ?
ኧረ አይደለም።
ምንድን ነውና እንደዚህ የሚያፈጠው እንዴ? ሰውዬ ምን ፈልገህ ነው?
አባቴን ፈልጌ ነው።
እና ሂድና አባትህን የቤት ላይ ፈልገህ እንዴ? ምን ታፈጣለህ?
እዛ መሄድ አያስፈልግም። እዚሁ ጋር እያየሁት።
ምን ምንድን አጀሬው ይሄን የሚያክል ኮርማ አስቀምጠህ ነው ለካ ልጅ ሀብት ነው የምትለኝ።
እሱ አይደለም፣ አንተ ነህ አባቴ።
ማኔ?
አዎ አንተ ራስህ። የት አለ ወተቱ?
የምን ወተት?
ወተት ገዝቼ ልመጣው ብለህ አይደል ወጥተህ በዛው የቀረው?
ቆይ አንተ የትኛው
ቁምበጫቂ ወረዳ 1 ቀበሌ 05 ጫልቱን አስታወስካት?
አላስታወስኳትም፣ አላስታወስኳትም።
ስማልህ፣ አሁን እኔ አባትነት እንድታምን አይደለም የመጣሁት። እናቴ አባትም እናትም ሆና አሳደጋኝ ሀገር ውስጥ አሉ ከሚባሉ ባለሀብቶች መሀል መካተቴን ልነግርህ ነው።
ምን ድሮስ በአባቶ ተኮኔ ልጅ ና ልቀፍ እስኪ ና።
ኧረ እባክህ አልቀረብህም። ልጅ አለኝ ብለህ እንዳትፈልገኝ።
እንዴ ምንድን ነው?
እኔ የምለው የክብረ ንጽህናውን ጉዳይ ተው። በወተት ልጅ ታታልላለህ?
እባክህ እኔ ምን ወተቱን ገዝቼለት ነበረ። በመሀል እርጎ ሆነብኝ። በቃ shame ይዞኝ በዛው ቀረው። እንዴ
ልጄ ጠብቀኝ።
አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ። አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ፣ አልሰማሁም ጓደኛዬ። ፑል ያላንተ መች አምሮ ጓደኛዬ፣ ፑል ያላንተ መች አምሮ። ብሬክን መተህ እኮ እስከ 15 ነበረ ባንዴ የምትዘጋው። አንድ ቀን ትዝ ይለኛል፣ ትዝ ይለኛል፣ ትዝ ይለኛል። በአንዴ ስድስት ዙር ዘግተህ አፍህን ዝጋ በላይ አባረርከኝ። ባዶ ቂጤን ነበር ያስመለስከኝ ወደ ማሊያውን ብር ይዤ መጥቼ። እኔ ግን አልረሳም ጓደኛዬ፣ አልረሳም፣ አልረሳም። ይበል ደስ ይለኛል ጓደኛዬ። ነፍስ ይማር ጓደኛዬ፣ ነፍስ ይማር፣ ነፍስ ይማር እንደዚህ።
እሺ ተማሪ ቢኒያም፣ የኢራቁ ፕሬዝዳንት ማን ይባላል? ኧረ እኔ እንጃ teacher፣ አላውቀውም። አየህ፣ ጥናት ላይ ትኩረት ማድረግ አለብህ አንተ ድንጋይ። እሺ teacher፣ እኔ አንድ ጥያቄ ልጠይቅህ። እሺ ይቻላል፣ ጠይቀኝ። አንተ ዘበርጋን ታውቀዋለህ? ማን ነው ዘበርጋ ደግሞ? ኧረ አላውቀውም። አየህ በቃ ሚስት ላይ ትኩረት ማድረግ አለብህ አንተ ድንጋይ።
እሺ ተማሪዎች እንዴት ናችሁ? እንግዲህ እንደሚታወቀው final እየደረሰ ነው። እስኪ ማን ነው ለሊት ለሊት የሚነሳው?
ይኸው teacher ዬ።
እንዴ ቅዱሴ፣ እሺ ለስንት ሰዓት ነው የምታጠነው?
ኧረ እኔ ለሽንት ነው።
ፓስፖርት ለማውጣት ነበረ።
አዲስ ለማውጣት ከፈለክ 5000 ብር ያስከፍልሃል። የጠፋ ፓስፖርት እንደገና ለማግኘት ደግሞ 13,000 ብር ትከፍላለህ።
ፓስፖርት 800 ብር አይደል እንዴ?
አዲስ አሰራር ነው። አዲስ ፓስፖርት ከፈለክ 5000 ብር፣ የጠፋብህ ከሆነ ደግሞ 13,000 ብር አልኩህ እኮ።
አዲስ ለማውጣት ነው።
ጠፍቶብህ ነው? እሺ 13,000 ብር።
አይ አዲስ ለማውጣት ነው።
ጠፍቶብህ ነው።
አዲስ ለማውጣት ነው።
ጠፍቶብህ ነው አልኩህ። ጠፍቶብህ ነው።
ብሩን ለመጨመር ነው። እሺ በቃ ጠፍቶብኝ ነው። መቼ ነው የሚደርስልኝ?
በአስቸኳይ በ2 ቀን እንዲደርስልህ 30,000 ብር ትከፍላለህ። ወይ ደግሞ በ6 ወር ውስጥ እንዲደርስ ከፈለክ ደግሞ 13,000 ብር ትከፍላለህ።
በ6 ወር ይሁንልኝ።
እሺ በ2 ቀን ያልከኝ?
አይ በ6 ወር።
እኮ በ2 ቀን።
በ6 ወር።
ሰማሁ እኮ በ2 ቀን።
በ6 ወር።
በ2 ቀን።
በ2 ቀን 30,000 ብር ከየት አመጣለሁ?
ድርጅታችን በአዲሱ አሰራሩ መሰረት እንደናንተ አይነት ፓስፖርት ለማውጣት ብር ለቸገራቸው ሰዎች ጥሩ እድል አመቻችቷል።
ምንድን ነው?
አንድ ፎቶ ታመጣና banner ይሰራልሃል። ከዛ ያ እዛ ጋ ያለው 5L ሚኒባስ መኪና ይታይሃል።
አዎ።
ውስጡ ዲጄ አለ። ወጣ ብለህ ለመን ለመን አድርገናል።
ተው፣ አመል ሊነሳብህ ነው። አመል ሊነሳብህ ነው። ከሰው ጋር ታስንቀኛለህ፣ ታስንቀኛለህ። ተው ተው፣ ታስንቀኛለህ። ኧረ አንተ ይሄን ባህሪን አቁም። ተው አንተ ጀለስካ ነው እንዴ? ምን እሺ ነው ለችፕስ ብለህ? አረ ጀለስካ ነው እንዴ? ምን እሺ ነው ለችፕስ ብለህ ነው?
እውነትን የሰማሁት ዳንዬ፣ እውነትን የሰማሁት፣ እውነትን የሰማሁት ዳንዬ፣ ዳኒ ሎስትዬ፣ እውነትን የሰማሁት እውነት ነው በለኝ።
እውነት ነው በለኛ። አንተ የሰው ጉንዳን ማን ነው? አንተ የሰው መልካም፣ አንተ የሰው መልካም በኩባያ ኮናፍር የገደል። በስመ አብ ወወልድ ወመንፈስ ቅዱስ። ማን ነው አንተ መልካም ሰው? ምን ሆነህ ነው የሞትከው? እንዲሁ እንደተሮሰተ ሞተ ዳኒ፣ እንዲሁ እንደተረሰተ። አንተ የምድር ጉድ፣ አንተ የምድር ጉድ፣ አንተ የምድር መልካም፣ አንተ የምድር መልካም። እኔ ምንድን ነው የምስለው? ዳኒ እወድሃለሁ። አንተ የምድር ጉድ፣ አንተ የምድር ጉንዳን፣ አንተ የሰው ጉቶ፣ ነፍስ ይማር፣ ነፍስ ይማር።
መልሼ ከብቶችን አብላቸው፣ እኔ ቶሎ መልሳለሁ። እዚህ ደርሼ ልምጣ። እሺ።
አንቀርም አንቀርም።
Walk ላደርግ ብዬ ነው። Walk ላደርግ ነው። Walk ልበላ።
የኔም ይዘልኝ ነው፣ የኔም ይዘልኝ ነው።
Walk እኮ አይበላም brother። እኔ እኮ walk ላደርግ ልዝናና ነው ምናምን እኮ ለማለት ፈልጌ እንጂ እኮ አይበላም እኮ። ኧረ walk አይበላም። Walk ማለት በእግር እንደዚህ እያልክ ምናምን ብቻ ነው የምትንቀሳቀስበት ምናምን ነው እንጂ የሚበላ ነገር እኮ አይደለም።
ኡፍ ማዘሯ ምን ምግብ አለ? ሽሮ ነው ያለው የኔ ልጅ። እጭ ሁሌ ሽሮ ሁሌ ሽሮ። ኧረ አሁንስ የሽሮ ኤድስ ሆኖ በተከለከልን። በኮንዶምም ቢሆን ትበላታለህ።
አተ ነዙር የታባ እየሄድክ ነው?
ከብቶችን ልመልስ እኮ ነው።
የምን አባ ከብት ነው አሁን? ለወታደር ምን ለምን እየፈለግን ሰው ለቀጥ ብለህ ና ና ትገባለህ።
እኔ እኮ አካል ጉዳተኛ እኮ ነኝ።
የምን አባ አካል ጉዳተኛ ነው? ቀጥ ብለህ እያየሁ ደግሞ
እጄ እኮ እንደዚህ ነው። እኔ እኮ መተኮስ እኮ አልችልበትም። መተኮስ አልችልበትም። እጄ እንደዚህ ነው።
መጀመሪያ እንዴት ነበር?
ድሮማ እንደዚህ ነበረ። አሁን እንደዚህ ሆነ።
ኧረ ተው።
የኔ ቆንጆ እንዴት ነህ? ማታ ደከመህ አይደል? ወገብህን አመመህ አይደል? አይዞን እንግዲህ ዛሬ ገንዳው ሞቆ ተዘጋጅቶልሃል። እዛ ጨርሰህ ስትወጣ ደግሞ ጥብስ ቅቅል ምናምን ተዘጋጅቶልሃል።
እኔ አፈር ልላልሽ
የኔ ቆንጆ ቤት መሄድ ስትፈልግ ራሱ ሹፌሬ ቤት ድረስ
ኧረ እኔ ያለው ሰጥኛለህ መኪናውን አለው እኔ አዎ እችላለሁ።
በቃ ራስህ drive ያደረግህ ትችላለህ። እና ዛሬስ ልሳምህ?
ኧረ አይደለም አንድ ገንዶ ውስጥ አይሻልም? ገንዶ ውስጥ
ይሻላል። እሺ በቃ አንተ ሙጀሊያ በደንብ ሸኘ ሸኘ ጥፍሬ ሳይቅ በደንብ ሸኘ።
ቀስ በይ ሁለት እግር ታዲያ በአንድ ወገቤን ጨረስሽው እኮ።
ደግሞ ወገብ ወገብ እንዳለው ሰው ሸምበቆ ወገብ አላውቅህም እንዴ?
ኧረ እባክሽ እባክሽ
በደንብ ሸኝ።
እሺ አትማችሽ።
ጥፍሬ ስር ሳይቀር እኔ ቆፍጠን ያለው ወንድ ነኝ።
ሙጀለሽ ኧረ አትማችሽ ዝም ብለሽ።